Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። ለዕለቱ ከያዝንላችሁ መረጃዎችን እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ እንደሚከተለው እናቀርባለን። መልካም ቆይታ። የህወሓት ወራሪ ቡድን በእብሪት የጀመረው ጦርነት በተለያዩ ግንባሮች ክፉኛ እየተደመሰሰ ይገኛል። ጥምር ኃይሉ በሁሉም አውደ ውጊያዎች ከፍተኛ ድሎችን በማስመዝገብ ላይ እንደሚገኝ መንግስት አስታውቋል። በተቃራኒ ህወሓት ከባድ ሰብአዊና ቁሳዊ ኪሳራ እየደረሰበት መሆኑ ተነግሯል። በተለይም ደግሞ በራያ ግንባር ጥምር ጦሩ በህወሓት ላይ ከባድ ድምሰሳ እንደፈጸመ ተገልጿል። በ24 ሰዓት ውስጥም 3 የአሸባሪ ህወሓት ምሽጎች ተሰብረዋል። በርካታ የቡድኑ ታጣቂዎች ሙት ቁስለኛ ሲሆኑ ከፍተኛ ቁጥር ያላቸው ታጣቂዎች ተማርከዋል። ከዚህም በተጨማሪ ታንክ፣ መድፍ፣ ዲሽቃ፣ ስናይፐርና ሌሎች መሳሪያዎችም ተማርከዋል። በማይጠብሪ፣ በአበርገሌ፣ በተከዜ ማዶ፣ በአዲግራት፣ በሽሬ፣ በአክሱም፣ በደደቢት፣ በሱዳን ድንበር፣ በበረከትና በሌሎች ግንባሮችም ህወሓት በጥምር ጦሩ እየተቀጠቀጠ መሆኑ ተገልጿል። በኤርትራ ትግራይ አዋሳኝ ውጊያ መኖሩ ተሰምቷል። በዛላምበሳ በኩል የህወሓትን ምሽግ ደርምሶ የትግራይን ክልል የገባው የኤርትራ ጦር ሰራዊት ህወሓትን ድባቅ እየመታው መሆኑ የሀገሪቱ ሚዲያዎች ዘግበዋል። በዚህም በርካታ የህወሓት ታጣቂዎች ተማርከው ወደ ኤርትራ እየገቡ እንደሚገኙም ተሰምቷል። የፌዴራል መንግስቱም ለህወሓት ለቅሶ ምላሽ ሰጥቷል። ትጥቁን ሳይፈታ ከአማራ ክልል ሳይወጣ የተኩስ አቁምና ድርድር ብሎ ነገር የለም ብሏል። በተጨማሪም መንግስት በህወሓት ላይ እየፈጸመ ያለው የአየር ድብደባ 100% ትክክለኛነቱ የተረጋገጠ መሆኑን ገልጿል። በዚህም ህወሓት በሲቪሎች ላይ ጉዳት እንዲደርስ ተደርጎ የአየር ኃይል ድብደባ እያደረገ ነው የሚለውን መረጃ እየተሳሳተ የቡድኑ የተለመደ ማደናገሪያ ነው ብሏል። የአየር ኢላማዎቹ በተመረጡ ትክክለኛነታቸው በተረጋገጠ በህወሓት ወታደራዊ ስፍራዎች ብቻ እንደሆነ ገልጿል። በአሁኑ ሰዓት ህወሓት ራሱ በለኮሰው እሳት እየተለበለበም ይገኛል። ውጊያው ከአቅሙ በላይ ሆኖበት የድረሱልኝ ጩኸቱን በማሰማት ላይ መሆኑን ተገልጿል። ቡድኑ በድጋሚ አሜሪካና ተባባሪዎቿ ጣልቃ ገብተው ጦርነቱን እንዲያስቆሙለት ተማጽኗል። ሽብርተኛ ህወሓት ለአሜሪካና ለሌሎች አምስት አካላት ደብዳቤ መላኩም ተነግሯል። በራያ ግንባር ራያን ነፃ ለማውጣት ጥምር ኃይሉ የሚያደርገውን ተጋድሎ አጠናክሮ ቀጥሏል። ወራሪ ህወሓትም እየተቀጠቀጠ ሲሆን የቡድኑ መተማመኛ ምሽጎች ተሰብረዋል። በርካታ ቦታዎችም እንዲለቀቁ ተደርጓል። በጎብዬ ዙሪያ ውጊያው ቀጥሏል። ከከተማ 5 ኪሎ ሜትር ርቀት ላይ የምትገኘው ዱር በለስና ያድያም በሚባሉ አካባቢዎች በኢትዮጵያ ጥምር ጦር ቁጥጥር ስር ውለዋል። ሌሎችም ለውጊያው አመቺ የተባሉ ገዢ መሬቶችን ተቆጣጥሯል። ጀግኖቹ የኢትዮጵያ ልጆች ዛሬም ቅዳሜ ዕለት በአራት ግንባሮች ህወሓት ላይ ጠንካራ የማጥቃት እርምጃ እየወሰዱ ይገኛሉ። በአላማጣ፣ በቆቦ፣ በጎብዬና በሌሎች ግንባሮች ውጊያው ቀጥሏል። ጥምር ኃይሉ በአሸባሪው ቡድን ላይ በፈጸመው ጥቃት በራያ ግንባሮች ባለፉት 24 ሰዓታት ውስጥ ብቻ ከ1000 በላይ የሚሆኑ የህወሓት ታጣቂ ተማርኳል። ከዚህም በተጨማሪ የተማረከ የህወሓት ትጥቅ እጅግ በርካታ መሆኑ ተገልጿል። ከዚህም ውስጥ ታንክ፣ መድፍ፣ ዙ 23፣ ዲሽቃና ስናይፐር ይገኙበታል ተብሏል። በራያ ውስጥ የሚገኘው የህወሓት ኃይል እየደረሰበት ባለው ድምሰሳ ከባድ ሰብአዊና ቁሳዊ ኪሳራ ደርሶበት እየተፈረካከሰ መሆኑም ተገልጿል። ህወሓት በእብሪት የጀመረው ሶስተኛ ዙር ጦርነት ተከትሎ በራያ ግንባር በተደረጉ ውጊያዎች እስካሁን ድረስ የተማረከ የህወሓት ታጣቂ ብዛት ከ15,000 በላይ እንደሆነ መረጃዎች ያስረዳሉ። ይህ በእንዲህ እንዳለ ጥምር ኃይሉ የሮቢት መግቢያን መቆጣጠሩ ተገልጿል። ህወሓት የከተማዋን ህብረተሰብ ምሽግ እያስቆፈረ እንደሆነም ተነግሯል። ፋኖ ናቸው ያላቸውንም እያፈነና እየገደለ ይገኛል። በጥምር ጦሩ ግስጋሴ የደነገጠው ህወሓት የበቀል እርምጃውን በንጹሐን እየፈጸመ ነው ተብሏል። ጥምር ጦሩም በተናበበና በተቀናጀ መልኩ ጠላትን እየደመሰሰ ወደፊት ግስጋሴውን ቀጥሏል። ወራሪ ኃይሉም ትጥቁን እያንጠባጠበ የዘረፈውን ሳይዝ እየፈረጠጠ መሆኑ ተገልጿል።
ይሁንና ህወሓት አሁንም ኃይሉን በሌላ አቅጣጫ እየጫነ በማምጣት በማከማቸት ላይ ይገኛል ተብሏል። ወደ ራያም ተጨማሪ ታጣቂዎችና ከባድ መሳሪያዎችን በማስገባት ላይ መሆኑ የመረጃ ምንጮች ገልጸዋል። ህወሓት ወደ ራያ ግንባር በግፍ ገፍቶ ያስገባቸው የትግራይ ልጆች ግን ሾልከው እየወጡ ለመከላከያ እጃቸውን እየሰጡ ተቸግረዋል። ቡድኑ ከፍተኛ የመሳሪያ እጥረት ገጥሞታልም ተብሏል። በተለይም ከባድ መሳሪያዎቹ በጀግናው አየር ኃይል በመቀሌና በሌሎች አካባቢዎች ላይ ባከማቻቸው መሳሪያዎች ላይ ከፍተኛ ውድመት በማድረሱ ምክንያት ከባድ መሳሪያ እጥረት ገጥሞታል ተብሏል። የኢትዮጵያ አየር ኃይል ከፍተኛ ጥንቃቄ በተሞላበት ሁኔታ ተጨማሪ ጉዳት ሳያደርስ የሽብር ቡድኑን የወታደራዊ አቅሞች ብቻ በተሳካ ሁኔታ እየመታ እንደሚገኝ መንግስት ገልጿል። አየር ኃይሉ በቅርቡ በትግራይ ክልል አዲ አሮ የሽብር ቡድኑ የጦር መሳሪያዎች ማከማቻ በሚገኙበት ቦታዎች ላይ እርምጃ መውሰዱን ገልጿል። አሸባሪው ህወሓት አመራሮቹና የጦር መሳሪያዎቹን በእምነት ቦታዎች፣ በጤና ተቋማት፣ በትምህርት ቤቶች፣ በመኖሪያ ቤቶችና በሌሎች ማህበራዊ አገልግሎት መስጫዎች በመደበቅ የትግራይ ክልል ነዋሪዎችን በማሸበር ላይ ይገኛል ተብሏል። ህወሓት ጦርነቱን ዓለም አቀፋዊ ይዘት እንዲኖረውም ለማድረግ ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር አውሮፕላንና መሳሪያዎች ለማስገባት ሙከራ ማድረጉንም መረጃዎች ጨምሮ ገልጿል።